ይሄ ሁሉ ግርግር የተነሳው ጥያቄዎቹ መልስ ስላልተሰጡ ነው። ሁለተኛ ደግሞ በጣም ውስጤን የሚበላኝ አሁንም መልስ ያላገኘሁለት እንደገና ታመሽ ድነሽ ከሄድሽ በኋላ በዛ ስራ ላይ ተሰማርተሽ ነበር። የምር በቃ ውስጤን ያመመኝ ቪዲዮ የሰራሁት አለኝ ይቀመጣል እንዳደራ፣ ሰው ክፉም ሰራ ደግም ሰራ። ምክንያቱም አንቺ ህዝብ ሰብስቦ አሳክሞሽ ድጋሜ ኮሚሽን ይዘሽ ከህዝብ የምትበይ ከሆነ እግዚአብሔር ይፈርዳል። ይህንን እንድትመልሽልኝ እፈልጋለሁ። አመሰግናለሁ።
እሺ፣ ይሄን ያነሳው ሀብታሙ ነው። ሀብታሙ እዚህ ውስጥ አለ። ሀብታሙ መመለስ ይችላል ይሄን ጥያቄ። እኔ ምንም አላልኩም በዚህ ዙሪያ። የገባሁትም ደግሞ ኩላሊቱ ስለ እኔ እና ስለ ሀብታሙ ልናወራ አይደለም የገባ ነው። በነገራችን ላይ ሀብታሙ ያጣላን ይሄ ነው ያለው። እኔ እሱን ለማውራት አይደለም የገባሁት። ማንም ጋር መልስ አልሰጠውም። ምናልባት ሀብታሙ ይመልስ ከሆነ ይመልስ። እኔ የገባሁት ኩላሊቱ ተጭበርብሯል፣ ተገዝቷል ለሚለው መልስ ልሰጥ ነው። ይህን ጥያቄ እንድጠይቁኝ አይደለም የገባሁት። የምመልስበት ቦታ አይደለም፣ የምመልስበት ቦታ አጥቼ አይደለም እነዚህን ጥያቄዎች ሀብታሙ ያላቸውን ጥያቄዎች፣ ምክንያቱም ይሄ የኔና የሱ ጉዳይ ነው ብዬ ነው ማስበው። Still እንደዛ ነው ማስበው። እኔና እሱ የምንነጋገርበት ቦታ አለ ብዬ ነው ማስበው።
አልገባኝም። የእነሱ ጉዳይ አይደለም። እኛ ፍርድ ቤት ግጠን ከኪሳችን አውጥተን ከህዝብ ለምነን ተሰብስቦ በራሴ ገንዘብ cash አስገብቼ የተለያዩ ሰዎችን ለምኜ ፍቄን ለምኜው ነው የመጣው ተሰብስቦ እኔ ፍቄንም ለምኜው ነው ጥምር account ወጥቶ እነ ቤት ብዙ group ላይ ያሉ ሰዎች ሰፈር አድርገው አንቺን አድነውሽ አንቺ በህዝብ ብር ድነሽ መተሽ ከድሃው ማህበረሰብ ብር እየወሰድሽ ትሰሪያለሽ አሰር የሚለውን እዚህ ጋር ትመልሹ። የት ነው የምትመልሹ? ማጋ ነው የምትመልሹ? እኔማ ካሳከምኩሽ በኋላ ስለማትፈልጊ፣ ፍቄ ጋር ካሳከምንሽ በኋላ ወይ ዳጊ ጋር ካሳከምንሽ በኋላ ስለማትፈልጊ አትመልሽ። ብራቫ፣ ይኸውልሽ አንበሳ ነሽ ሮዋን፣ ብራቫ፣ that's it በቃ።
አይ፣ ይሄንን እንኳን ማለት ምናምን እሷም አትችልም።
ይሄንን ጥያቄ አሁን ዋና issue ይሄ ጥያቄ አይደለም። እኛ ማወቅ የምንፈልገው
መሸፈን ከፈለግሽ
አልሸፍንም። እኛ አይደለም ናቢ።
Respect you፣ መሸፈን ከፈለግሽ ሸፍኝ።
No way ናቢ፣ እኔ ማከብርሻለሁ። No, no, no፣ አይደለም። እኔ ማከብርሻለሁ፣ እወድሻለሁ። No፣ ሀሳቤን በነፃነት እንድገልጥ አድርጊኝ ማለት ሌላ ነገር አይደለም። አሁን ትላንትና የሁላችንም ጥያቄ የሁላችንም ራስ ምታት ይሄማ በሰዓቱ መነጋገሪያ ርዕስ ሆኖ የሚገባትን ውርጅብኝና የሚገባትን ነገር እኮ ሁላችንም comment ሰተናታል። የሰደብናትም ያንቋሸሽናትም ላደረገችው ነገር ነው።
በደፈና ነው የተሰደበችው።
ዳጊዬ፣ አንዴ ላውራና ታወሩልኛላችሁ። የዛኔ እኮ አሁንም ይህን ስራ እየሰራች ነው ብሎ ልጁ ሲያወራ፣ ሀብታሙ ሲያወራ ሁላችንም ሰድበናታል። እኔም ሰድቤያታለሁ፣ ተናግሬያታለሁ፣ ቀጥቅጫታለሁ። ይሄን የቀጠቀጥኳት እኮ ይህን ስራ እንደምሰራ ልጁን እንደካደችው ስንሰማ ነው። አሁን issue ኣችሁ የመጣችሁበት ወደ ሚዲያ ተጭበርብረናል ነው እንጂ ትሰራለች አትሰራም የሚለውን ነገር አይደለም ይዛችሁ የመጣችሁት።
ሊቾ ሩሃማን ጎትቻት እኔም ብያለሁ።
ይህ አልገባሽም አሁን የምንለው።
ለምን ጥያቄውን no way ትመልስ አይደለም guys።
ማሬ ሊያ group ላይ ተጠይቃለች፣ አልመለሰችም።
እኮ የምትመልስ ይሄንን እኮ የምትመልስበት ይሄ የራሷ ቦታ ነው። እኛ እናንተ የጠየቃችሁትን ጥያቄ ነው እየጠየቅናት ያለ ነው። ያላችሁ ተጭበርብረናል ነው እንጂ፣ no ናርድዬ፣ ተጭበርብረናል ነው እንጂ ኩላሊት እየሰራች ነው የሚለውን አይደለም።
አይ፣ ይኸውልሽ ሊቾ፣ አሁን ምን መሰለሽ የሚሆነው እነ ናርዲ የሚሉት እነ ናርዲ ጥያቄም አሁን ላይ አሁን ባወራችሁ ትክክል ናት። እስካሰባሰቡ ድረስ ለማንኛውም ነገር የሚጠይቁት ጥያቄ መመለስ አለባት የሚለው ነገር ምንም እሱ ጥያቄ አዎ ትመልስ።
መመለስ አለባት፣ ግን ዋና point ኣችን ይሄ አይደለም ነው እኮ። እኔ
እሱ ልክ ነሽ። እሱ አሁን ጥያቄውን ትመልስ።
Group ላይ ተለምናለች እኮ።
ሮማ ቪዲዮ
ተብላ ካልመለሰች አሁን ሚዲያ ላይ አግኝታ እቺ ልጅ ብትጠይቃ cancer survivor ናት። ሙሉ ሌሊት ቁጭ ብላ ነው የተለያዩ ሰዎችን በእሷ ምክንያት 600,000 ብር ነው ዳጊ ቤት የተሰበሰበው አለ list የተለያዩ እጣዎችን አድርጋ cancer survivor ናት። ለፍታ ለምኛት ጓደኞቼን እስከተሰበሰበ ቁጥር ቁጭ ብላ እስካስለመነችላት ሌላ ድሃን ማህበረሰብ ኮሚሽን ወስዳ የምትሰራ ከሆነ አይ ወስጃለሁ፣ አይ ሄጃለሁ፣ አልሄድኩም የሚለውን መልስ መመለስ ትችላለች። ይሄ የትዳሯ ምናምን ምናምን አይደለም።
የተጠየቀችው። Personal ነው ምናምን።
ይህንን አሁን እኔ እንዳሳ
ከፈለሽ go ahead cover አድርጊው።
No, እኔ ለማንም cover አላደርግም። ናርዲ፣ cover አላደርግም። ሮሃማ እዚህ ጋር ብር ያሰባሰቡልሽ ወገኖችሽ፣ ጓደኞችሽ፣ እህቶችሽ በአጠቃላይ ቅር ያላቸውን ነገር ነው እየጠየቁሽ ያሉት። ምክንያቱም የትም ልናገኛት ስለማንችል እየጠየቅናት ነው ያለ ነው፣ ትመልስልን እያሉሽ ያሉት። ትላንት በችግርሽ ጊዜ አብረውሽ የቆሙ ሰዎች ናቸው። አክብረሻቸው ለጠየቁሽ ጥያቄ መልስ መልሽላቸው። አርገሻል፣ okay አርጌያለሁ ይቅርታ ማለት እኮ ነው፣ ወይ ደግሞ አላረፍኩም ማለት ነው።
እንደዛ ያለው አካል እኮ ባለቤቴ ነው አይደለም? ባለቤቴ እሱን አርጋ ነው እኔና እሷ ትዳራችን የፈረሰው ብሏል። እኔ ደግሞ የምናገርበት ቦታ አለኝ። ገመናዬን አልናገርም። እኔ ይሄንን ልናገር አይደለም የገባሁት። እኔ live መግባት አልፈልግም በዚህ ጉዳይ። ተሸጧል ስለተባለ ነው የገባሁት። ገዝታለች ስለተባለ ነው የገባሁት። ባለቤቴ ነው ያለው ያንን ጉዳይ ያጣላን ያ ጉዳይ ነው። ከባለቤቴ ነው የሰማችሁት አይደል? እሱን ጉዳይ መረጃ አላችሁ?
እሺ፣ እኔ ልመልስ እዚህ ጋር ሮሚ። እኔ ሀብታሙ ታውቂያለሽ፣ ሀብታሙ ስልኩ record እንደሚያደርግ ሀብታሙ አሰምቶኛል። አዎ መረጃ አለኝ።
ሀብታሙ ይግባና ይናገር በቃ።
አዎ ሀብታሙ ይግባ፣ ከዋሸም ይዋሽ። By the way ልንገራችሁ፣ እሱ ብቻ አይደለም ልንገራችሁ። እኔ አሁንም አካባቢውን መጥራት አልፈልግም። አዲስ አበባ ውስጥ በጣም በጣም በእንዲህ አይነት ንግድ የሚተዳደሩት በጣም ብዙ አሉ። እውነት ነው፣ ይሄ የማይዋሽ ነው። That's why እኔ አሁንም ልንገር፣ ይሄ ነገር ወደ ህግ እንዲሄድ ያረኩበት ምክንያት ከአዲስ አበባ እየወጡ ይሰራሉ። ሮሚ አንቺም ሰርተሻል፣ ሰው አሳክመሻል አይደል? አለኝ voice ሽ አለኝ by the way።
ድሬዳዋ ላይ ድሬዳዋ ላይ 400,000 ብር
አዎ ሰው አሳክማለች። ሰው ለማሳከም ነው። እኔ ድኝ አንዴ ቆይ ላውራ። እኔ ድኝ እኔ by the way በብዙ ነገር ከጎንሽ ሆኛለሁ፣ ግን እውነታ አውሪ። ዳኒም እዚህ ጋር አለ። እውነታውን ለህዝብ አውሪ። አንቺም ሰርተሻል፣ ግን አንቺ ለእኔ የነገርሽኝ ምንድን ነው? እንደኔ የሚሰቃዩትን ሰዎችን ለማሳከም ነው ብለህ፣ ሀብታሙ ደግሞ everything እስኪ ከአንቺ ጓደኞች ጋር አንቺ ወጥተሽ በሚኒባስ ምትሰሪ record ያደርጋችኋል እየደወለ ሰው። By the way ልንገራችሁ፣ እኔ ከሀብታሙ ጋር ያለኝ conversation እዚህ እኔ የሰው voice ማውጣት አልፈልግም። የሰው ንግግር ፊት ለፊት ማውጣት አልፈልግም። ግን ለህግ ሰዎች ልክ ያለው ሀብታሙ ያስፈራራኝም ነው በዚህ አጋጣሚ። እና anyways እግዚአብሔር ይመስገን ከኢትዮጵያ ራሱ በሰላም መውጣቴ ትልቅ ነገር ነው ወገኖቼ። እኔ ለመጀመሪያ ጊዜ ተሳቅቄ የነበርኩበት vacation ነው። እና anyways እኔ ልውጣ ከዚህ ላይ። ለበለጠ መረጃ ቅን ልቦች ጉዳዩን ይዞታል። ሲጨርሱ
ቴስ እንዳትወጣ፣ የመጣሁት ላንተ ነው። እንዳትወጣ ጠብቅ።
እሺ፣ ግን ፍቃዱም ሁላችሁም ፍቃደኛ ከሆናችሁ group ላይ እኔ ያስቀመጥኩላችሁ voice የራሴን voice ልክፈት። የራሴን voice ፍቃደኛ ናችሁ?
ከሱ በፊት No ትችላለህ።
አይ የራሴን voice የራሴን ድምፅ
እሱ መጨረሻ ላይ ያስቀመጥከውን ከሆነ ትችላለህ።
No ከሰይፉ በኋላ no ከሰይፉ በኋላ።
ከሰይፉ በፊት ያለውን እናንሳ። በስነ ስርዓቱ ስም ካነሳ ሁሉ ነገር ከተነሳ እያንዳንዱ ነገር በአግባቡ ነው መሄድ ያለበት።
Of course አንሳ። እኔ by the way ልንገራችሁ ተደፍኖ እንዲቀር ነበር የተፈለገው። እኔ ደግሞ ለሴፉ ላይ በማቅረቤ በጣም ነው ህዝቡ በማወቁ ደስ ነው ያለኝ። ልንገራችሁ ሴፉ ላይ ይሄ ነገር ቀርቦ ህዝቡ ጋር ይሄ ሁሉ ጋጋታ በመነሳቱ በጣም ነው ደስ ያለኝ። እግዚአብሔር እኔ አላፍርም። ምንም ብትሉኝ ማላፍርበት ነገር ምንድነው ታውቃላችሁ? ተደብቆ ነገሩ ተሸፍኖ እንዲቀር ነበር። እኔ ሌላው ቢቀር የሰርጉ ቪዲዮ በመልቀቄ ሁላችሁም ነው የተንጫጫችሁት። ቀጥል ፍቄ አውራ፣ እኔ ችግር የለውም። የሚመጣውን ነገር ብቻ ነው by the way እኔ I don't need group። ይሄ ጋጋታ ቲክቶክ ላይ እርስ በርስ ምናምን ብቻ ጋፈጣለሁ። ምንም ነገር ብታመጡ።
Clear ላድርግልህ፣ እኔም ብቻዬን ነኝ። እኔ ፍቄን አስከፍቼዋለሁ፣ ይቅርታ ብዙ ጠይቄዋለሁ። ከተስ ጋር መስዬ ከሆነ ዝምታ
እኮ አጀንዳ እንዳይመጣ እዚህ ውስጥ አሁን ተነጋግራችሁ አጀንዳችሁን ዝጉ።
አይ ገንዘቡ ተሰብስቦ የመጣው ከህዝብ ነው ብለናል። አሁንም በኮሚሽን እየሰራች ከሆነ ህዝብን እያጭበረበረች ነው። Sorry።
አዎ ይሄንን ደግሞ ሮሃማ ከራስሽ ጋር ተማከሪ። ይሄ ትክክል እኮ ናቸው እነሱ። ትላንትና አንቺ በ dialysis የነበርሽ ልጅ ሆስፒታል ተኝተሽ ታውቂዋለሽ። ኩላሊት ማለት የታመመ ሰው ያውቀዋል። ሁነሽ የነበርሽ ልጅ እግዚአብሔርሽን አመስግነሽ ያለሽን ነገር እግዚአብሔር በሰጠሽ ነገር ሰርተሽ የተቸገሩትን እየረዳሽ ነው እንጂ የተቸገሩት ላይ ፈርቅያሽ ባትሰሪ እንደ እህትም እንደ ጓደኛም ብዬ ነው መመክርሽ፣ የራሴን ማለት ነው። በተቀረ ከዚህ በኋላ አጀንዳ ባታመጡ ትኑር እቺ ልጅ። ጥፋትሽን እመኚ፣ ይቅርታ ጠይቂ። ከተቻላችሁ በእግዚአብሔር ስም ፋይሉን ዝጉ። በቃ እኔ ይህንን ነው ልል የምችለው።
ልዩ አንድ ጥያቄ ልመልስ። ፍቄ ጠይቆኝ ነበረ፣ ፈቃደኛ ከሆናችሁ። ፍቄ ያው ድምፁ 3 ደቂቃ ነው። ፈቃደኛ ሁሉም ከሆኑ አሰማሉ ያስቀመጥኩትን ድምፅ። ለምን እንደሆነ ታውቃለህ ፍቄ? እኔ ድምፁን ያስቀመጥኩት ምክንያቱም ይሄ ነገር በጣም ትልቅ issue ነበረ እና እኔ ደግሞ በዚህ መሀል ብዙ ማውቀው ነገር ነበር ኢትዮጵያ። አንተ ሀብታሙን አንተ ቤት ስታቀርበው እኔ በጣም ብዙ ማውቀው ስለ ሀብታሙ ብዙ ጓደኞች፣ የሀብታሙ ጓደኞች ራሱ እዛ እርስ በርስ ብዙ ሚስጥር ነው የነገሩኝ። የሚገርም ነገር የሚሰሙኝ ከሆነ እሱ ራሱ ትላንት ለዳኒ ነግሯል። ጓደኞቹ ይሄን አጋጣሚ አግኝቶ ሁሉም የሚሸቅል ነበረ። በቃ እዛ አጠገቡ 20 10 ሰው ነው የሚመጡት። በቃ ያስፈራል፣ ጀማው በጣም ያስፈራል እዛ እና
አሁን እንደዚህ አይነት ነገር ባናወራስ ቲኤስ?
እና anyways ለዚህ እኔ ብዙ ነገር ስለማያውቅ group ኡ ላይ አቁም ነው ያልኩት እንጂ እኔ ሌላ ነገር ለማለት ፈልጌ አይደለም። ለማንኛውም ልዩ እኔ ለምን ሴፉ ላይ ለምን ቀረ በሚለው እኔ በጣም ብዙ ምክንያት አለ። Like ነገሩ ኢትዮጵያ ውስጥ ሲያልቅ አወራለሁ። ገባሽ? ይሄ ነገር ሲያልቅ አወራለሁ እና ትልቅ ችግር የተፈጠረው edit የሚያደርጉ ሰዎች ናቸው። ብዙ ስም ተጠርቷል። በተለይ ቲቲ በጣም ተመስግናለች፣ ሌሎችም በጣም እና ግን edit የሚያደርጉ ሰዎች edit ሲያደርጉ ቆርጦታል። I don't know why፣ የምሬ ነው የምነግራችሁ። እና ለማንኛውም መልካም ምሽት ሁላችሁም።
ቴስ ቴስ ቴስ።
ሊያቸው አንዴ ሁሉም እንዳሉ ፍቄ ለመዝጋት ያህል አሁን ባጭሩ አይ፣ እኔ ልወጣ ነው ፍቄ፣ በጣም ከይቅርታ ጋር ብዙ ነው ቁጭ
አንድ ጊዜ አንዴ አንዴ ተሙዬ በ please አንዴ። አንዴ 2 ደቂቃ ቆይ። ተስ እዚሁ ጋር የሚመልሳት ስል 2 ደቂቃ ብቻ።
እኮ እሱ ይቆይ። እኔ ምን አደረገ? እኔ የምመልሰው ነገር አለ?
ቆይ ተሙ ተቀመጥ።
2 minute ቴስ፣ ከይቅርታ ጋር በዛን ቀን 30% የሚበሉ ሰዎች አሉ ተብሎ ቀርቧል። ስማቸው ተጠቅሷል አልተጠቀሰም? ለምን አልቀረበም? አንደኛው ጥያቄ ነው። ሁለተኛው ግን 30% የሚበሉ ሌሎች ሰዎች አሉ እየተባለ ሮሃማ ይሄንን ቴስ ከመለሰ በኋላ አንቺ እንዴት አንቺ በ40% ከሌሎች ሰዎች ጋር ተስማማሽ? 30% የሚበሉትን ለማጋለጥ ነው ሰይፉ ላይ የቀረባችሁበት ትልቁ purpose ነው አይደለም? ቴስ ይሄንን መልስልኝ። አንቺ እንዴት ከሌሎች ሰዎች 40% ጥያቄ ገባሽ?
የሚገርም ነገር በቃ እኔ ሩሃሚን በጣም ነበር ማምናት፣ ሀብታሙንም በጣም ነበረ ማምነው። እኔ አልቅሻለሁ፣ ሁላችሁም ታውቁታላችሁ። Live ላይ አልቅሻለሁ። በጣም በጣም ነው የሚያሳዝኑ። በተለይ ሩሃሚ እናቷ በተለይ በጣም ነው የሚያሳዝኑት። So እኔ ሴፉ ላይ ካቀረብኩኝ በኋላ በጣም ብዙ ታሪክ ነው የሰማሁት ኢትዮጵያ ውስጥ ገባ። በጣም ብዙ ታሪክ ማለት ነው። ከራሱ ከሀብታሙ ሰምቻለሁ። ከራሷ ከሮሃሚ ማት ሚስጥር ነው የሰማሁት። የሀብታሙ የእንጀራ እናቱ ልጅ አለ ወንድሙ ማለት ነው። ይሄን ነው የሚሰሩት። ሀብታሙ ራሱ ሮሃሚን ሲያገኝ ይሄን እየሰራ ነው። በሚኒባስ የተከራየ አስተኝቶ ታማሚ ሲነግድ ነው ሮሃሚን ያገኘው። ገብቶሃል አይደል? So ሮሃሚ እዚህ ጋር አለች፣ እሱን ታወራለች። So 30% ማናቸው ለምትለው ስም አልተጠራም ነበሩ ነው። እኛ እናውቃቸዋለን እነማን እንደሆኑ፣ እነማን እንደሆኑ እናውቃለን። ሩሃሚን የጠየቋት 30% እነማን እንደሆኑ ስም እዛ ጋር ግን አልጠራንም፣ አልጠራችም ሩሃሚን። አመሰግናለሁ። ጨረስኩኝ፣ ልውጣ። በጣም አመሰግናለሁ። ልዩ አሪፍ ነው። እኔ በዚህ ላይ
አንዴ ይቅርታ አድርጊልኝ፣ እኔም ልወጣ ስለሆነ ሁሉም አንዳንዴ cover እያደረገ ነው። ታዲያ ሩሃማ ኢትዮጵያ ውስጥ እንደዚህ አይነት ነገሮችን እየሰራች ካለች ለምን ዝም አልካት? እኔ በውስጥ ተስ እየጠየኩ ነበር አይደል? እየጠየኩ ካለ ተናገር።
አላልኳትም።
ለምን ለምን ዝም አልክ?
ዝም አላልኳትም? ናርዲ ዝም
ተስ እኔ ህፃን ልጅ እያጠባው ነው ሩሃማ የተሰበሰብላት። እሷ 40% ከሌላ ሰዎች ወሰደች ካልክ ለምን ያን ያልተናገርክም?
ዝም አላልኳትም።
ለምንድን ነው ዝም ያልክ? ኢትዮጵያ ውስጥ የሆነ ነገር ያደርጉኛል፣ ጀርመን ልግባ አንድ ሳምንት ስጭኝ አልክ። ጀርመን ገባህ፣ አልተናገርክም። እኔ አሁን ስናገር ሊያም የት ነበርሽ ብላ ትሰርበኛለች።
አላልኳትም።
እዛ ጋርም የት ነበርሽ እያሉ ለምን እውነት እኔ አሁን አውርቼ አላሳምናችሁም፣ ግን መረጃዎቹን ስትነግረኝ ነግሬሃለሁ። Voice ኦች እዚህ ጋር የጓደኛን voice ማውጣት በጣም ይደብራል። አሁን ቅድም በእኔ
አውጥቶሻል ናርዲ። እኔ አሁን ከአንቺ ጋር ልጨቃጨቅ አይደለም።
ነው። ለምን ታዲያ እውነት ይኸውልህ፣ አሁን እሷ አላረኩም ትላለች። እሷ ደግሞ ምንም ብር የለኝም፣ ምንም መኪና የለንም፣ ምን የለን፣ ምንም ቤታችንን ሸጠን ነው የመጣ ነው ብላለች። ቤታቸውን ሸጠው dialysis ማድረጊያ ገንዘብ አታ እኔ እንደ አጋጣሚ ኢትዮጵያ ገብቼ ሳገኛት የምከፍለው ራሱ አታ
እኔ አይደለም ናርዲ።
ወንድምሽም ቢሆን ያንቺ ግዴታ አለበት። ሮሃሚ please።
በያ ብድር መኪና ነው፣ መሸጥ አይችልም ነበር።
ወይኔ you are too smart። ወንድምሽ ጠበቃ ነው፣ አንቺ ደግሞ smart ነሽ። በቃ ምንም ማለት አልችልም። ኢትዮጵያ ውስጥ 40% ወስደሽ ሰርተሽ ከሆነ ያንን ህፃን ልጅ ይዤ ታዩ ገንዘብ ስላወጣ ስላሰብ ያንን ህፃን ልጅ ይዤ በኦፕራሲዮን የሰበሰብኩት ገንዘብ አሁን ሰሞኑን ተለጥፌ እንደዚህ ሁሉም ጋር እጣን እያጨሱ ሁሉም የሰደቡኝን እግዚአብሔር ታገኛች።
ናርዲ እስኪ ትመልስ።
እኔ ከአሁን በኋላ እርዳታ አልሰራም።
አንድ ጊዜ ትመልስልን ትመልስልን ሮሃሚ።
የለውም። እየሰራሽ ተሴ አውቆ ከሆነ ሁለታችሁ ጋር ራሱ chain አለ። ምክንያቱም እሱ ካልፈቀደልሽ የትኛውን ሚዲያ ላይ አቀርቢም፣ voice ሽ አለ፣ record አለ።
ናርዲ፣ በእርዳታ እየጠረጠርሽ ከሆነ በጣም
ተስ no፣ እየጠረጠርሽኝ ሳይሆን እኔ እኮ ብያለሁ። ተስ መነጽርህን አድርገህ
የፌስታል ብር እንኳን እንደምጠይቅሽ ናርዲ።
No፣ ወሰድክ አይደለም። እሷ ምሰራ ከሆነ ለምን አትናገርም? ይኸው ከስር ሌባ እየተባልኩ ነው አይደለ? እሷ 40% ሰርታ እኔ ህፃን ልጅ ይዤ
ናርዲ፣ እኔ አሁንም ቢሆን ናርዲ by the way ልንገርሽ፣ እኔ አንቺን ፊት ለፊት ከዚህ social media ላይ አውጥቼ ማወራ ሰው አይደለሁም። ትላንት አንቺ እንደ እኔን እንዳረግሽ እኔ አላረግም። ይሄ this is my personality እንድታቂ እፈልጋለሁ። እሺ፣ የምሬ ነው የምነግርሽ። አሁንም ተረጋጊ ናርዲ።
ተስከዛ ከኋላ በ group ትልክልኝና attack ታስደርገኛለህ። በኋላ በ group ሳውዝ አፍሪካ 30,000 ብር ትልክና ታሰድበኛለህ። እሱ ችግር የለውም። ሪፖርት የሚደረግ account ላይ ታስገባኛለህ። በቃ ቻው።
እኔ ሮሃማ ትመልሽልኛለሽ። አንቺን መልስ ጠብቄ ብቻ ነው የተቀመጥኩት። እኔን የምጠይቁን ከሌለ አንቺ እውነት እውነት 30% ተጠየቅኩ ብለሽ እንደዛ አልቅሰሽ የመጣሽበትን ቀን ታስታውሸዋለሽ። ናርዲ ቤት ቁጭ ብለን ማክሰኞ ቀን ነው የማስታውሰው። ዛሬ ባይገርምሽ አመቱ ነው። ዛሬ ቀኑ አመቱ ነው። አንቺ መተሽ የጠየቅሽበት እኔም እንደ ኤልሮይ ተሰብስቦ ታክሜ ድናለሁ እያልሽው ቃል በቃል ነው የጠየቅሽው። ምናልባት ይሄንን ነገር አንቺም የታመሙ ሰዎችን ለማገዝ ብለሽ ነው ወይስ ኮሚሽን እየተቀበልሽ ነው የምትሰሪው? ይሄንን ብቻ መልሽልን please።
ይህን የተናገረው አንተ ቤት ገብቶ ሀብታሙ ነው አይደለ? ስለዚህ ሀብታሙ ይግባና ያውራ።
No፣ አንቺ እኮ መልስ እኮ የምትሰጪው አይ አልሰራም እሰራለሁ እኮ ነው። ሌላ
በነገራችን ላይ እኔ ይህንን ላወራ አይደለም የገባሁት፣ ደጋግሜ ነው የምናገረው። ስለ እኔና ስለ ሀብታሙ አላወራም። እሱ ነው የተናገረው። ይህንን ነገር complain ያነሳው እኔ ላይ እሱ ነው። የመጣላታችን ምክንያት ይሄ ነው ያለው።
ሮሃሚ ይኸውልሽ፣ ሀብታሙ ከታች አለ፣ ሊያ ልታስገባው ትችላለች። እኔ ግን የምጠይቀው ያኔም ሰይፉ ጋር የጠበቅኩት አንድ ጥያቄ ነበረ። ሰይፉ ላይ የጠበቅኩት እግሩ ስርም ወድቀሽ ይቅርታ ስትጠይቂው ምናልባት ይሄ ልጅ ልክ ነበረ ማለት ነው ወይ ጠይቃለች ወይ? ለምን ያችን ቃል አንስተሽ እኔ አልጠየቅኩም እግዚአብሔር ያዳነኝ ሰው ነኝ እኔ ሌላ ከአንቺ ጠብቀው ነበር ከቃልሽ። አሁንም የምጠብቀው አንድ ቃል ነው። አይ እኔ በፍጹም ከሰው ገንዘብ ወስጄ አልሰራውም ወይም ደግሞ እኔ ይህንን እንደ ስራ ቆጥሬ ሰርቼዋለሁ። መልስሽ ይሄ ብቻ ከፈለግሽ ነው። ይሄንን by the way
አታስገድደኝ፣ እያስገደድከኝ ነው። ሀብታሙን የጠየቀው ይሄን ጥያቄ ያነሳው ሀብታሙ ነው። ሀብታሙን ጠይቀው or ደግሞ ሀብታሙ ይምጣና እንነጋገራለን።
ሩሃማ፣ ፍቄ የሚጠይቅሽ ስለ ሀብታሙ ነው ስለ አንቺ ነው? ያልገባኝ ነገር ሀብታሙ የጠየቀሽ ስለ አንቺ ነው ስለ ሀብታ እና ታዲያ ስለ አንቺ ከሆነ እና አንቺ ለምን ራስሽ አትመልሽም? ሀብታሙ ለምን እንደው የሚመጣው ስለ አንቺ ከሆነ ያልገባኝ።
በዚህ አጋጣሚ ማውራት ስለምፈልግ
የፈለጉትን የመጠየቅ መብት አላቸው። ምክንያቱም ጊዜያቸውን ሰውተው አንቺ ሰው እንዲረዳሽ ያደረጉሽ ባለውለታ ከእግዚአብሔር ቀጥሎ ባለውለታዎችሽ ናቸው። ለሚጠይቁሽ ጥያቄ መልስ መመለስ አለብሽ። አልመልስም የምትይው እኛ ፍርድ ቤት አይደለንም። አሁንም ነው የምልሽ፣ እነሱ በአንቺ ቅር የተሰኙበትን ነገር ነው እየጠየቁሽ ያሉት። ስለዚህ የሰው ልጅ ይሳሳታል እኮ አይደለ እንዴ? ይህንን ደግሞ ለምን ይጠይቁኛል አትጠይቁኝ ማለት መብት የለሽም እስከሚገባኝ ድረስ።
እንደዛ ከሆነ እነ ናርዲ እነ ተሲነ ፍቄ ለምን ይመልሳሉ? ሰውም ለቀን መውጣት ነው። እየተመረጠ ጥያቄ መመለስ የለበትም። ሰው እኮ ከአንቺም ይቆማል።
ለሀብታሙ የራሱን ጥያቄ ጠይቀነዋል። አሁን አንቺ ሲጠይቁሽ ደግሞ መመለስ ነው በቃ። እንደዚህ አድርጌ ሊሆን ይችላል። በቃ ይቅርታ፣ ከዚህ በኋላ አልደግመውስ ማንን ገደደ ካለ በለዛ የኔ ቆንጆ ከህዝብ ጋር ትጣያለሽ። እኔ እንደሚገባኝ መልስሽ ጥሩ አይደለም የኔ ቆንጆ። ለአንቺ ስል ነው ይሄን የምነግርሽ። በነገራችን ላይ
ሊያዬ ሀብታሙን እኔ ወርጄ አስገቢው።
No፣ ቁጭ በል ፍቄ። ትዕግስት ውጭልኛ እንዴ ይቅርታ።
መልስን ትመልስልኝ።
አይ እንግዲህ ተሙ እኔ ምክንያቱም አሁንም ቢሆን የምለው
ሀብታሙ አላከም፣ Invite ም በጭራሽ አላከም ሀብታሙ።
በፍጹም። አንድ እኮ እየጻፈ ነው አስገቡኝ እያለ።
እየጻፈ ነው፣ ቅድምም እየጻፈ ነው ፍቄ ግን
Guest ለምን አትልክም? ሀብታሙ follow አርጋትና በዛ gift ራሱ እስኪ አበባ ምናምን ላክ፣ ስትልክ ይመጣል እኮ gift አበባ ብትልክ ይመጣል።
ግባና check አድርግ። Guest invite አድርጌዋለሁ።
ግን እኔ እንዴት ሰራሽ ስልሽ እኔ ማውራት እችላለሁ። By the way አንድ ነገር ልንገር፣ እኔ ማናችሁንም አልፈራም። እዚህ ለምንድን ነው አንቺ 30% አንቺ እንደዛ አልቅሰሽ እኛ አድነንሽ እናትሽ እንደዛ አልቅሰሽ አንቺ እንዴት በድሃ ትነግጃለሽ ብዬ ቴሲ እኔ ታማሚዎችን እዛ ያሉትን ለመርዳት ነው እንጂ እኔ አልሸቀልኩም ብለሻል። So እዚህ ጋም ፊት ለፊት መጥተሽ ብታወሪ ራሽን ነው እንትን የምትይው። ግን እኔ አሁንም ልንገራችሁ ከሮሃሚ ጎን የቆምኩበት አንድና አንድ ምክንያት ምንድን ነው? በጣም ታሳዝን ነበር። በቃ that's it፣ እሱ ብቻ ነው አሳዝኖኝ ከእሷ ጎን የቆምኩትና ምንድን ነው ከሮሚ ጋር በ percent ነው ያላችኝ ወገኖቼ። By the way ይህን ነገር የምጽፉ ሰዎች አይምሯችሁን አጽዱ። ይሄን እንደዚህ የምታስቡ ሰዎችም ካላችሁ አይምሯችሁን አጽዱ። ምክንያቱም እኔ በጣም ሌብነትን እጠየፋለሁ። እንኳን በድሃ ልነግድ ታቁኛላችሁ። እርዳታ አብራችሁኝ የሰራችሁ ሰዎች በደንብ ነው የምታቁኝ። እንዴት አንድ አበባ እንኳን ሳቀር receipt ላኩ እያልኩኝ እንዴት እንደማስለቃችሁ እና በእርዳታ የምጠረጥሩኝ ሰው ካላችሁ by the way የኢትዮጵያ አንድ ብር ቴሲ ሰረቀ የምትሉ ሰው ካላችሁ ኃላፊነት ወስዳለሁ። መልካም ቀን ልዩ፣ በጣም አመሰግናለሁ። እንዲሁም የኢትዮጵያ ሕዝብ እዚህ ጋር ያላችሁ ሰው
ነግሬሻለሁ እኮ፣ መድገም የለብኝም፣ መደጋገም የለብኝም። ሀብታሙን ያለው ሀብታሙን ያለው ሀብታሙን ያለው ሀብታሙ ይምጣ ያውራ።
ሰው አትናቂ፣ ሰው አትናቂ። ዋጋ ከፍላለች እቺ ልጅ አንቺን ለማዳን። ሰው አትናቂ።
ናርዲ፣ እኔ ሰው አልናኩም፣ እኔ አልንቅሽም። በየሄድኩበት ሁላ ነው ማመሰግንሽ ናርዲ። እኔ አልናኩሽም።
No፣ እኔ
አሁንም ቢሆን አመሰግንሻለሁ ናርዲ።
ምንም ችግር የለውም።
ያው moderator
ሁላችሁንም አመሰግናለሁ። እኔ እኮ ያለፍኩበትን ነገር አልረሳም፣ አልረሳውምም። አሁንም አመሰግናለሁ። አመስግኜም ነው የምወጣው። በየሄድኩበት እያመሰገንኩ፣ ሰይፉ ጋር ግን ተቆርጦብኛል። አመስግኛለሁ፣ ተቆርጦብኛል። ደግሞ ብዙ ነገር ነበረብኝ። ጭንቅላቴ ብዙ ነገር ነበር የሚያስበው።
ትጠይቅሻለሽ። ምስጋናው ይቅርብን። ምስጋናው ድነሻል አይደለ? That's it። እኛ ለፍተን ታክመሻል። ግን በሌላ ሰው 30% ከሰራች 20% ሀብታሙና እሷ ከሰሩ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ። እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁንም ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ ልነቅጫት ነው ብትሉኝ፣ ያው በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ 40% ወስደሽ ዳኒም ያውቃል ተሴም ያውቃል። አዎ ብለሽ አምነሻቸዋል። እኛን ግን እኔን አታምኝኝም። ፍቄን ሲጠይቅሽ አትመልሽለትም። ዳጊ ስትጠይቅሽ አትመልሽለትም። ምክንያቱም እኛ በምናዝነው መጠን እናዝንልሻለን። ከዛ በኋላ በእነሱ ከሆነ በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ።
ሀብታሙ አበባ ስጥ። ሀብታሙ አበባ ወይ የሆነ ነገር ስጥ። ሀብታሙ።
በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። ድጋሜ አጀንዳ አድርጌሽ እመጣለሁ።
ናይ ናይ አንተ ይሄኛው ሀብታሙ አይደለም። ይሄኛው real ሀብታሙ አይደለም። እውነተኛው ሀብታሙ አበባ ስጥ። ሀብታሙ
አበባ ራሱ ነው፣ ሀብታሙ ነው። 62,000 followers ያለው።
ያለው ነው አሁን የሰጠው። እሺ ድገምና ስጥ አንዴ፣ ይቅርታ።
ሊያ።
ወይ።
በትክክለኛ ድሬዳዋ ላይ ታይታለች። ትክክለኛ መረጃ አለ። አጥብቄ የምጠይቃት ለዛ ነው።
I know, I know። እኔም እኮ
ናይ ናይ ይሄኛው እሱ አይደለም።
አሁን
ይሄኛው አበባ የሚሰጠው ሀብታሙ እሱ አይደለም። ያኛው
አንቺን ጥያቄ ብጠይቅሽ
ከአሁን በኋላ አልሰራም። እንደዚህ አይነት ሰርቼ ነበር።
አዳምጪኝ። ለራሴ አድርጌዋለሁ። ለራሴ አድርጌያለሁ። አዎ።
ስወድሽ በመብርሃን ያኔ አልቅሰሽ በለመንሽ በዛች እናትሽ ለምንሻለሁ። እውነት በቃ ከአሁን በኋላ አልሰራም።
እሺ፣ እዚህ ጋር መናገር ካልፈለግሽ group ላይ ከዚህ በኋላ አልሰራም በያቸው።
አትታዩ ሰራው የሚለው ምክንያቱም ናርድዬ በህግም እንትን ሲል ቃል ስታገኝ ሲገኝ እንትን ስለሆነ ታዩ እና ከዚህ በኋላ እንደዚህ አይነት ነገር ውስጥ አልገኝም ብለሽ ለምን አታስደስታችሁ ታደርጊዋለሽ? ከዚህ በኋላ ራማ።
አቤት።
ከዚህ በኋላ በ percent እያሽ ኩላሊት dialysis ስለሚያደርጉ ሰዎች ብር ትሰሪያለሽ ከዚህ በኋላ?
ሊያ፣ ምን አይነት ጥያቄ ነው የምትጠይቂኝ? ለራሴ ነው የሰራሁት እያልኩ ነው፣ እየመለስኩ ነው። ለራሴ አድርጌዋለሁ፣ ለ dialysis አድርጌያለሁ።
እኮ ከዚህ በኋላ በእንደዚህ አይነት ጉዳይ
ከዚህ በኋላ ብለሽ ለምን ትጠይቅኛለሽ? አላረኩም።
አትችያትም ማሬ፣ አትችያትም። ልክ ነሽ ሮሃሚ፣ እግዚአብሔር ይስጥልን።
ራማ እንደዚህ ድርቅ ማለት እሺ፣ በቃ እሷ በፈለገችው ታያት። ናርዲ።
አይ እኔ ቆይ ናርዲም አንድ ጊዜ እስኪ አንድ ጥያቄ ብቻ፣ በጣም ይቅርታ ግን የምጠይቅሽ ማወቅ ስለምፈልግ ወይም አይምሮዬ ሰላም እንዲሆን ብቻ አይደለም። እኔ የፈለግሽውን የመመለስ፣ ሌላ ሰው ግን የሚጠብቅሽ ሰው አለ፣ መስማት የሚፈልገው ሰው አለ። Dialysis የምታደርግ አሁን የተባለውን ግልጹን የምነግርሽ እኔም ጋር የመጣው መረጃ ከሕክምና ከተመለሽ በኋላ ድሬዳዋ ላይ ይሄንን ስራ እየሰራ ያኔ dialysis ቆሟል አደለ? አርገሸዋል አላረግሽም? ጥያቄ ይሄ ነው። መረጃ ባለው ሁኔታ ስለሆነ ምናልባት ይሄ by the way በኢትዮጵያ ሕግ ወንጀል ነው። ወደ ወንጀል የሚሄድ በወንጀል የሚጠይቁ ሌሎች፣ እኛ የምንጠይቅሽ እንደ ወንድምና እህት ነው። ለአንቺ እንደደከሙ ሰዎች አንቺን ለማሳከም እኔ ታስታውሻለሽ፣ አይኔ እንደዚህ ሊጠፋ ደርሶ live ላይ ቁጭ ብያለሁ። ናርዲ እዚህ ጋር ልጇን እጇ ላይ እንዲህ ተኝቶ ሶፋ ላይ እንዳትታይ ተኝታ ስለነበር እኔ ከወረድኩኝ እንዳትታይ ስንት ሰዓት ሙሉ ታስታውሻለሽ። መዝጋት የማትችልበት ደረጃ። ይሄንን በተመለከተ የምትጠየቂው ጥያቄ ይሄ ዛሬ እኛ ጋር በፈለግሽው ማለፍ ትችያለሽ። Respect አድርገሽ አክብረሽ እዚህ ጋር ተቀምጠሻል። ዛሬ በጣም ጠብቀንሽ በነበርነው ሰዓት እንኳን ባትገኝ እኛም የመጣ ነው። እኔ ለምሳሌ live ዘግቼ ነው የመጣሁት። Real ቁጭ ብዬ እዚህ ጋር መጥቼ መነጋገር የፈለግኩት አልመጣም ነበር። ተመልሼ እዚህ ጋር አልናገርም ነበረ። ናርዶስም በጊዜዋ ስላልመጣች፣ ቴስም በጠየቅኩት ጊዜ ስላልመጣ፣ አንቺም ስላልመጣሽ እኔም ማሳየት ይችላል ነበረ። ነገር ግን ሌላው ሰው የሚጠብቀው ሌላ የተዛባ መረጃ እንዳይሆን መጥቼ ማጥራት ስላለብኝ ነው የመጣሁት እንጂ በሰዓቱ ጩኸት በነበረበት ጊዜ okay tension ስለነበራችሁ አልመጣ። ዛሬ ደግሞ የሚቀጥለው 6 ወር እንጠብቅ፣ ቀጠሮ እያስያዛችሁ ነው የምትሄዱት። ሌላ ደግሞ 3 ወር በኋላ ሌላ ታሪክ ይምጣና ይሄንኑ ቃል እንድገመው። ሌሎች መዳን የሚችሉ መታመው መድኃኒት የሚያስፈልጋቸው ሰዎች ባሉበት ጊዜ የእናንተ ጉዳይ ይምጣ ወይስ ልክ ለእናንተ ግብአት ሆነን የእናንተን viral እንድትወጡ ከዛ በኋላ ማስታወቂያ እንድትሰሩ popular እንድትሆኑ ማድረግ ነው የኛ ስራ ማለት ነው። ቁጭ ብለን የምንጠብቀው ያንን ነው። ምንድን ነው ዓላማው? ካላችሁ ችግር እውነት መውጣት ካለበት ከ9,000 ሰው በላይ ምንድን ነው የምትጠብቂው? ለአንቺ እኮ እርዳታ የተሰበሰበው እኮ ሯሚ 300 እና 200 ሰው በላይ አልተገኘም። በጣም ይቅርታ አድርጊልኝ። ዛሬ 9,000 ሰው መጥቶ እዚህ ጋር የተቀመጠው ሰው አይደለም፣ 300 ሰው አልተገኘም። የነበረሽን ስቃይ፣ dialysis ላይ የነበረሽን ህመም ታውቂዋለሽ። በነገራችን ላይ አንድ ነገር አስረግጬ በደንብ አድርጌ የምነግርሽ የሰው ሀዘን ጥሩ አይደለም። ስቀንበት እንኳን እድሜያችን አጭር ነው። ስቀንበት አይደለም ታዝኖበት አይደለም እንባ ተጨምሮበት አይደለም የሰዎች ስላንቺ እዚህ ጋር ቁጭ ብለው መልካም እንድትድኝ ሲጸልዩ የነበሩ ሰዎች እህ ቢሉ ክፉ ነው፣ ጥሩ አይደለም። አሁን የእናትሽ ልጅ ብቻ አይደለሽም፣ የብዙዎች ልጅ ነሽ። የብዙዎች ይቅርታ መጠየቅ ካለብሽ ይቅርታ ማለት ነው ያለብሽ። ይሄ ከባድ አይደለም። By the way ይቅርታ የማይከፍተው በር የለም። ይቅርታ የማያጸዳው ነገር የለም። ማናችንም ሰው ነን፣ እናጠፋለን። በዚች ምድር ላይ ማንም ፍጹም የለም። ማንም ሰው ፍቄ እዚህ ጋር የሆነ ነገር አለሽ፣ ናርዲ አለችሽ፣ ሀብታሙ የሆነ ነገር አለ ምናምን፣ ለቴስ የሆነ ነገር መለሽ። ምንም በህይወትሽ ውስጥ የምናመጣው ታሪክ የለም። ሀብታሙና አንቺ ከተለያያችሁ ተለያያችሁ፣ በቃ ከዛ በኋላ ቀጣይ ያለው ህይወትሽ ነው የሚቀጥለው። እዚህ ውስጥ ቲክቶክ ላይ ላትመጪ ትችይ ይሆናል። ቀጣይነት ያለው ህይወት የሚያስፈልግሽ ከሆነ ግን ቢያንስ ቢያንስ የሰዎች እንባ የሰዎችን ሀዘን በቃ ጥብ አድርገሽ ከውስጥሽ። By the way ትቢት በመጽሐፍ ቅዱስም በቁርአንም ላይ በጣም መጥፎ ይጥላል። ትቢት ከሰው እግር በታች ታወርዳለች። በጣም ይቅርታ፣ ትህትና ተጨምሮበት እንኳን ምድር ክፉ ሆናለች። እኔ በጣም ይቅርታ ራሚ ስቃይሽ ላይ ሆነሽ አይቼሻለሁ።
ልዬ ላውጋውን አስገቢው፣ እንዳቆየንሽ አውቃለሁ። በቃ ላውጋውን አስገቢውና ፍቄ ልክ ነህ።
ፍቄ ይቅርታ።
ወይ።
ላውጋው ኮሚሽን ይዛ ከመጣች አሁንም እናገራለሁ። ልዬ።
በቃ already እኮ ይቺ ልጅ እኮ ሚዲያ ላይ ወጣች።
ማታውቂያቸው ረጅም chain አላቸው፣ ሚኒባስ አድርገው ምናምን ምናምን። እሺ።
እሱም በቃ ለህግ እንስጠው፣ ራሱ
ህግ እንስጠው።
እስኪ እኔ አሁን ከታችም የሚጻፈው ሌላውም ሰው የሚለው ምናልባት ይሄን ከተናገረች በህግ ስለሚያስጠይቃት እሱም ምስክር ሆኖ ስለሚመጣ ያም ፍራቻ ሊሆን ይችላል። ሀብታሙ ቢናገር ያም ሊሆን ይችላል። እኛ respect፣ ምክንያቱም እኔ እዚህ ጋር አንድ ነገር አምናለሁ።
እኔም ያንን ነው understand ያደረኩት።
እንደ ሰው ነው የማስበው፣ ሰው ነኝ። ብዙ ነገሮች ቅድም ብያለሁኝ። ብዙ ነገሮች በውጭ ሀገር እንኳን ተሂዶ ሌላ ቦታ ላይ ሊያስከለክለን የሚችል፣ ከዚህ በፊት ኢትዮጵያኖች የትም ሀገር ስንሄድ ቪዛ የማንጠየቅባቸው ሀገሮች እርስ በርስ እንመቀኛኝ ብዙ ነገር አለ። የኢትዮጵያኖች case ሲባል በውጭ ሀገር ብዙ በሊቢያ ተሽጠን የምንገረፈው በራሳችን ጥፋት በራሳችን ሰው ነው። ዛሬ ምናልባት ሆሆ የሚል ሰው አደባባይ ይዞ ሊቆም የፈለገ ሰው ነገ ሊሰቅለን የሚፈልግ ሰው ይሆናል።
አሳልፎ ሊሰጠን ነው።
በቃ አደባባይ ሊሰቅለን ነው። ይሄንን እኔ ስለማምንበት ወይም ደግሞ እውነቱንም ተናግሬ፣ ምክንያቱም ዛሬ እዚህ ጋር ለማስመሰል፣ ናርዲን ለማስደሰት ስሜቴን እንትን አድርጌ ሮማን ለመውቀስ ፈልጌ ብቀመጥ ካልጋይ ለመነሳት እርግጠኛ አይደለሁም። እርግጠኛ አይደለሁም። የምፈራው ፈጣሪ አለ፣ የምፈራው ሞት አለ፣ የምታገለው ጊዜ አለ። ራሚም እኔ በዚህ ጉዳይ ትሰሪያለሽ አትሰሪም፣ እንደ advertise ም ተጠቃሚ ምንም ያ የአንቺ በህግም በምንም ኢትዮጵያ ሕዝብ ፈራጅ ነው። ነገ ጠዋት በትንሿ አይተሸዋል። ትልቅ ያደረገልሽ ሰው ትንሽ ጥያቄ ጠይቀሽ ለኩላሊት ያልሳሰ ሰው ስልክሽን ይዘሽ የተሳሳተ ማስታወቂያ ሆኖ እንኳን ተብሎ ምን ያክል ሰው ሲወርድብሽ እንደነበር አይተሸዋል። ማስተባበያ እስክትሰጪ ድረስ የብዙዎች ጥያቄ የሚያ ነው። ለትንሿ ኮሚሽን ወይም ጥቅም አገኝበታለሁ ላልሽ በዛ ደረጃ ከወጣሽ ነፍስሽን ላዳኑሽ ሰዎች በዚሁ አጋጣሚ ሳይወጡ ሁሉም እዚህ ውስጥ ካሉ መማርን፣ ናርዲ፣ ቴስ፣ ቲቲ፣ አያንቱ፣ ቤቲ፣ ዳኒ፣ ፊራ ከዱባይ።